የሕዝብ እንደራሴው አእምሮ ስላሴ አበበ ማን ናቸው? በ1930ዎቹ የአፄ ኃይለ ሥላሴ መንግስት ባወጣው የአስተዳደር አዋጅ መሰረት በኢትዮጵያ የአውራጃዎች፣ ወረዳዎችና ምክትል ወረዳዎች አስተዳደር አደረጃጀት ስርዓት መዘርጋቱ ይታወቃል። ከ1930ዎቹ ወዲህ በተለይ በኢትዮጵያ የጠቅላይ ግዛት አስተዳደር መዋቅር ከተደራጀበት 1952 ዓ.ም. ጀምሮ የጋሞ አካባቢዎች በቀድሞው ጋሞ ጎፋ ጠቅላይ ግዛት ስር ከሌሎች የአካባቢ ህዝቦች ጋር በጋራ ተደራጅተው እንዲተዳደሩ መደረጉም የብሔራዊ ቤተ መጻሕፍትና ቤተ መዛግብት ጥር 12 1961 ዓ.ም በአርካይቡ ላይ ባሰፈረው ጽሑፍ እናገኛለን። ከ1930ዎቹ ጀምሮ እስከ 1960ዎቹ ደጃዝማች ገረሱ ዱኬ፣ ደጃዝማች ፀሐይ እንቁ ስላሴ፣ ጸሐፌ ትእዛዝ ዮሐንስና ደጃዝማች አእምሮ ስላሴ አበበ በቅደም ተከተላቸው የጋሞ ጎፋ ጠቅላይ ግዛት ህዝቦችን ያስተዳደሩ መሪዎች ናቸው። ከነዚህ ከተገለጹት ጠቅላይ ግዛት ገዢዎች መካከል በህዝቡ ዘንድ እውቅናን ካገኙትና ተወዳጅነትን ካተረፉት በዋነኝነት የሚጠቀሱት ደጃዝማች አእምሮ ስላሴ አበበ ናቸው። ደጃዝማች አእምሮ ስላሴ አበበ የዘር ሐረጋቸው ከሸዋው ንጉሥ ሳህለ ስላሴ ቤተሰብ ሲሆን የተወለዱትም መጋቢት 5 ቀን 1908 ዓ.ም በአዲስ አበባ ከተማ ነው። በ1954 ዓ.ም. አእምሮ ስላሴ አበበ በንጉሥ አፄ ኃይለ ሥላሴ ተሹመው የጋሞ ጎፋ ጠቅላይ ግዛት እንደራሴ ሆኑ። እንደራሴ ሆነው በጋሞ ጎፋ ጠቅላይ ግዛት በሚሾሙበት ጊዜ ማዕረጋቸው ፊት አውራሪ ነበር። በስልጣናቸውም የቆዩት እስከ 1967 ዓ.ም. ነበር። የጋሞ ጎፋ ጠቅላይ ግዛት እንደራሴ ከመሆናቸው በፊት በጎጃም ጠቅላይ ግዛት ውስጥ ሰርተዋል። በወቅቱ ለባህር ዳር ከተማ መቆርቆር ትልቅ አስተዋጽኦም አበርክተዋል። በተጨማሪም በ1953 ዓ.ም. በምስራቁ ሀገራችን ኦጋዴን አውራጃ የሶማሊያ ሪፐብሊካንን ባንዲራ በመትከል የዳር ድንበሩን የደፈሩ አማጽያንን በመሪነት በመፋለም አስተዋጽኦም አድርገዋል። ደጃዝማች አእምሮ ስላሴ አበበ በግል ባህሪያቸው ከሰው ተግባቢ፣ ግልጽ፣ ዘመናዊነት የሚታይባቸው፣ ስራ ወዳድና ታታሪ እንደነበሩ በቅርብ የሚያውቋቸው ሰዎች ይናገራሉ። ጋሞጎፋ በቆዩበት ወቅትም በስልጣን ዘመናቸው እጅግ በጣም በርካታ ተግባራትን አከናውነዋል። አእምሮ ስላሴ አበበ የጠቅላይ ግዛቱ አስተዳዳሪ ሆነው ከተሾሙበት ጊዜ አንስተው እስከ ስልጣን ዘመናቸው ማብቂያ ድረስ በፈጸሙት ተግባርና ባሳለፉት ውሳኔ በታሪክ የሚወሱ ናቸው። ይህንንም የጋሞ ዞን የባህል ተምሳሌቶች በተሰኘው መጽሐፉ እንደ አንዱ የባህል ተምሳሌት አድርጎ ከትቦ አስቀምጧል። አእምሮ ስላሴ አበበ በመጀመሪያ ያከናወኑት ተግባር የጋሞ ጎፋ ጠቅላይ ግዛት የፖለቲካና የአስተዳደር ማዕከልን መቀየር ነበር። በወቅቱ የጋሞ ጎፋ ጠቅላይ ግዛት ለአስተዳደራዊ ስራዎች ጨንቻና ግዶሌ ከተሞችን መቀመጫ አድርጎ በማፈራረቅ ይጠቀም ነበር። የእነዚህ ማዕከላት የመንገድ ችግራቸው ከሌሎች የጠቅላይ ግዛቱ አውራጃዎች ጋር ለማገናኘት አላስቻለም ነበር። በመሆኑም የአስተዳደር ማዕከሉን ለትራንስፖርት ምቹ ወደ ሆነው ስፍራ ለመቀየር እንደሚያስፈልግ ወሰኑ። ከንጉሱም አስፈቅደው ይሁንታን አገኙ። በዚህም ምክንያት አእምሮ ስላሴ አበበ አርባ ምንጭ ከተማን በመቆርቆር የጋሞ ጎፋ ጠቅላይ ግዛት ቋሚ መቀመጫ እንድትሆንና ከተማዋም የአሁኗን ቅርጽ እንድትይዝ አድርገዋል። በተጨማሪም የከተማ ትራንስፖርት፣ የሰራተኛ መኖሪያና ሌሎች አገልግሎት መስጫ የግልና የመንግስት ተቋማት እንዲመሰረቱ ትልቅ አስተዋጽኦ አበርክተዋል። ከነዚህም ዘመንን ከዘለቁ ተቋማት ውስጥ የዞኑ ሕዝብ ምክር ቤት፣ የፖሊስ መምሪያ፣ ኦሞ አዳራሽ፣ አርባ ምንጭ አጠቃላይ ሆስፒታል፣ አርባ ምንጭ አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ ጫሞ ወይም ኃይለ ደጋጋ ትምህርት ቤት፣ በቀለሞላ ሆቴሎችና ወዘተ ተጠቃሾች ናቸው። እንደዚሁም ደግሞ የአውራጃ ማዕከላትን ማደራጀት ሌላኛው ተግባራቸው ነበር። በዚህም መሰረት የጎፋ አውራጃ ማዕከል ከቡልቂ ወደ ሳውላ፣ የገለብና ሐመር ባኮ አውራጃ ማዕከልን ከባኮ ወደ ጂንካ፣ እንዲሁም የጋርዱላ አውራጃ ማዕከልን ጋርዱላ ወደ ግዶሌ አዛውረዋል።
ሌላው የአእምሮ ስላሴ አበበ ተግባር የጠቅላይ ግዛቱን 22ቱን ወረዳዎች በመንገድ መሰረተ ልማት ማገናኘት ነበር። ለእነዚህም ስራ ያግዝ ዘንድ የጠቅላይ ግዛቱን ሕዝብ አስተባብረው ገንዘብ በማዋጣት መንገድ መስሪያ ዶዘር፣ ግሬደር ወዘተ ያሉ ማሽነሪዎችን እንዲገዙ በማድረግ በወቅቱ የመንገድ ስራውን እውን አድርገዋል። በወቅቱ ከተዘጋጁ የመንገድ ስራዎች ውስጥ የአዲስ አበባ አርባ ምንጭ ጠጠር መንገድ በማሰራት ጊዶሌና ኮንሶ መኪና መጠቀም እድል እንዲፈጠር አድርገዋል። ሌላው የአርባ ምንጭ ካምባ ሳውላ ጥርጊያ መንገድ ሲሆን ስራውንን በግል መኪናቸው ሆነው በመከታተልና በመቆጣጠር ውጤታማ እንዲሆን እንዳደረጉ ይነገርላቸዋል። አእምሮ ስላሴ አበበ የጋሞ ጎፋ ጠቅላይ ግዛት እንደራሴ በነበሩበት ወቅት የሰሯቸውን ታላላቅ ስራዎችን ለማየት አፄ ኃይለ ሥላሴ በ1957 እና በ1960 ዓ.ም ጋሞ ጎፋ መጥተው ጎብኝተውም ነበር። ንጉሱ በወቅቱም በጠቅላይ ግዛቱ ውስጥ የሚገኙ አውራጃዎች ሳይቀሩ ተዘዋውረው ጎብኝተው ነበር። በዚህም አእምሮ ስላሴ አበበ ስለሰሩት ስራ ንጉሱ አመስግነው ሽልማትም ሰጥተዋቸዋል። ከእርሳቸው ጋር የነበሩ የአካባቢው ባላባት ካታካምቦ በአፄ ኃይለ ሥላሴ የፊት አውራሪነት ማዕረግ ተሰጥቷቸዋል። በመጨረሻም እንደራሴ አእምሮ ስላሴ አበበ በአብዮቱ ለውጥ ወቅት በደርግ ወታደራዊ ኃላፊዎች ትዕዛዝ በተወሰደ እርምጃ ህዳር 14 ቀን 1967 ዓ.ም የስልጣናቸው ማብቂያና የህይወታቸው ፍጻሜ ሆነዋል። መረጃውን ያጠናቀርነው የጋሞ ዞን ባህል ተምሳሌቶች ከሚለው የጋሞ ዞን ባህል ቱሪዝም መምሪያ ካሳተመው መጽሐፍ ገጽ 66 ጀምሮ የተመዘገበውን ነው። ውድ ቤተሰቦቻችን፣ ቻናላችንን like፣ subscribe እና share በማድረግ የበኩሎን እንዲወጡ እንጠይቃለን። ሰላም።